የጎን ውጋትሽ ህመሜ ጽኑ ምጥሽ ነው። ብተክዝ ሀገር ያንስሻል። እንኳንስ ሞተሽ ይቅርና ኖረሽ በደምሽ ዋጅተሽ ልጅሽን ማኖር ያምርሻል። አርግልኝ ብሎ ልመና ከንቱ እርም ነው ባንቺ ልቦና። አርግላት ብቻ ነው ልመናሽ። በልቼ የጠገብኩት፣ ደስ ብሎኝ የሳኩት፣ ተኝቼ የቃዠሁትን ሁሉንም የምጠረጥሪ የስጋት ሞሻሪ ቤቱ መሆንሽን አውቃለሁ። እና የልቤን ይዤ የልቤን ለሱ እየነገርኩ ከፊቱ ቆማለሁ። እያለሽ እኔን አትጭኝ፣ ልጅሽን ቀባሪ ያርግሽ። ግድ የለም ግድ የለም ቅደሚ፣ ግድ የለም ቅደሚ፣ ደስ ብሎ ልሸኝሽ። እናትሽን ይንሳሽ በይና እናቴ የእውነት እርገሚኝ። አያድርገውና እናትሽ አረፈች ብለው ቢሉኝ እምባዬን ረጭቼ በምሬት ፀጉሬንም ነጭቼ ዋይ ማለት ለኔ ቀላል ነው እየዬ ደረቴን ደቅቼ። አፈር ለምትንተራሹ ለአንቺ ይብላኝ እንጂ እኔማ ምን እሆናለሁ? አልቅሼ አልቅሼ ተዋለሁ። ይሄው ነው። ያንቺ ግን እንደኔ አይደለም። እንኳንስ አረፈች ቀርቶ ልጅሽ እንዲህ ሆነች ብለው ቢሉሽ ጨርሰሽ የምትሰሚበት አቅሙ ያልፈጠረብሽ፣ የሳቄን መሃል ሰርስረሽ ሐዘኔን የምታውቂብኝ፣ ደስታዬን በእልልታ አድምቀሽ ለቅሶዬን ለቅሶዬን የምታርቂልኝ፣ ላንቺማ ላንቺማ ሞቴን አያሳይ፣ ሞቴን አያሳይ። አረፈች ብለው ቢሉሽ ፀሐይ ፀሐይ ያልተፈጠረች፣ ጨረቃ ጨረቃ ደመናን የጋረዳት፣ ከዋክብት የረገፉ፣ ጸሎትሽ ጸሎትሽ ለአምላክ የራቀች።
እዚህ ጋር ፕላስተሯ ጋር ትንሽ ወደ ኋላ። ማን እንበል? ከየት ነው?
ራሄል ታሪኩ።
ረህት ታሪኩ።
ራሄል ታሪኩ።
እሺ፣ ከየት ነው?
ከኮተቤ።
ኮተቤ አዲስ አበባ።
አዎ።
ራሄል ጥሩ ነው። የሆነ talent እንዳለ ይሰማኛል። Talent ይቀድማል ብዬ ስለማምን ውስጥሽ መተወን የሚፈልግ፣ ቢቃኝ ቢሰራበት መስራት የሚችል አቅም እንዳለም ይታየኛል። ውጥት ግብት ውጥት ግብት የሚል። ሌላ አንድ ልምድ አለሽ። ምላስሽ አሁን ራሱ እያልሽ ነው የሚል ነገር በመሀል ላይ በጣም ከ mood ያስወጣል። በጣም ማለት ነው። ለራስሽ take care የምታደርግ ነው የምትመስለው። ሰው ራሱ ምላሱን ይሄ አፍ መድረቁ ምናምን ካረገ take care እያደረገው ነው ማለት ነው ራሱ። Character ሯ ደግሞ ራሷን take care አታረግም። በዚህ እሳቤ ውስጥ፣ በዚህ ምናምን ውስጥ ሌላ የአእምሮ ንግግር ውስጥ ነች ያለችው። So እሱን ልምድ መተው ይጠበቃል። በጣም በጣም እንግዲህ ተፈጥሮ ተፈጥሮ አይሆንም፣ ልምድ ነው። I think ይሄ መሰልጠን የሚችል ስለሆነ ማለት ነው። ስለዚህ እሱን አስወግጂ። መውጣት መግባት አለው በጣም ማለት ነው። የሆነ ሰዓት ትገቢያለሽ፣ የሆነ ሰዓት ትወጫለሽ፣ የሆነ ሰዓት ትገቢያለሽ፣ የሆነ ሰዓት ስሜቷን ታገኛትና አስበሻት ደግሞ ውጥት የምትዩ ነገር ትክክል አይደለም። ሌላ ይሄ gesture አጠቃቀም መጀመሪያ ላይ በቃ ይሄ monologue የሚባል ነገር ሁሉ እንዲና እንዲህ የሚባል እስኪመስል ድረስ እንደዛ አይነት ነገር ሁሉም ይዞ መምጣት የለበትም። ስሜቱ የሚለው ነው። እጅን ለማንቀሳቀስ፣ እያንዳንዱን አካላችንን ለማንቀሳቀስ ምክንያታዊ መሆን አለብን። ምክንያቱም መናገር አለበት። እጅ እንዲህ ስል እኔ አሁን ለአንቺ የምሰጠው ክፍት የሆነ ነገር ነው፣ እየሰጠሁሽ ነው ማለት ነው። ለአንቺ እያቀበልኩ ነው ማለት ነው። እጄ ይናገራል።
So እንዲህ እያልኩ ቢሆን ከአንቺ የምወስደው ነገር አለ ማለት ነው። Gesture ዝም ብሎ መወራጨት የለበትም። የሆነ time ላይ ግን መጥቶ ነበር ደግሞ የሆነች time ላይ በቃ ይቺን ያልሻት time ላይ ያ ያስብላል በራሱ እና እችን የማሰብ ነገር ነው እኔ ያየሁት።
ጥሩ ነገሮች አሉሽ፣ እውቀት መደገፍ ያለባቸው እና አንቺ ልትጋባቸው ብትይ ልትደርሽባቸው የምትችይ ነገሮች እንዳሉ አይቻለሁ። ደግሞ ማድረግ አለብሽ እነዚህ። እኔም ማመሰግንሽ እንደተደገመበት አህያ ዝም ብለሽ አለመዞርሽን ነው። አንዳንዴ የእናት ነገር ሲነሳ ሰው ዝም ብሎ ነው የሚዞረው እና እሱን አመስግኝሻለሁ። ዓይንሽን የምታደርጊበት ታጭና ብዙ ጊዜ መሬት ነው የምታየው እና በቃ ወደቃብሽ እናትሽ ወድቃ ነው የሚመስለው። እዛ ጋ ነው የምታያት፣ እዛ ጋ ነው የምታያት። አንዴ ደግሞ ጣራ ላይ በአንድ dialogue አንዴ እዚህ ጋ እዚህ ጋ ብለሽ ሰማይ ስታይ አይቼሻለሁ እና እንደች አስማት የሆነች እናት እንዴት ነው የምትዞረው የሚል ነገር እና ዓይንሽን በደንብ መጠቀም ማቀርቀር መፍራት አያስፈልግም። በደንብ ልትቆጣጠሪን ይገባል። እጅሽ ላይ ያልሽን ሌሎችም ነገሮች ላይ እና እነዚህ የመድረክ አጠቃቀሞች የሚባሉትን ነገር በዚህ ቁመና ድምፅሽም ጥሩ ነው። ያን ያክል ወይ የሰለለ ወይ የታፈነ ወይ የሚጎረብጥ ነገር አላየሁበትም። ግን ይህንንም ያለሽን ሀብት የመጠቀም እጥረት እንዳለ አይቻለሁ። እሱን ካስተካከልሽ ነገ ጥሩ ነገር ከአንቺ ማየት እንችላለን ብዬ አስባለሁ።
ራሄል፣ እኔም አመሰግናለሁ። ጥሩ ነው። የመጀመሪያ ዙር ላይ እንደዚህ አይነት ስራ ማቅረብ በጣም ጥሩ ነው፣ ማለት የሚበረታታ ነው። ለሚቀጥለው ግን ብዙ ፈተና እንዳለብሽ እንድታስቢም ጭምር ነው ለማሳሰብ የምንፈልገው። አልተጠቀሱም ብዬ የማስበው ለምሳሌ ስትሄድ ቅደሚኝ አልሻት፣ ስትቀድምሽ እንዴት እንየው፣ እንዴት ቢሆን ቢገለጽ ጥሩ ነበር። እሷ ስትሄድ አሁን መሀሉን ይዘሽ ለምሳሌ ብትጫወቹ ብታሳይን ሂጂ በቃ ቅደሚ ምናምን ሲሆን እንደተባለው ነው፣ ከአይንሽ ጋር ይያያዛል ይሄ ጉዳይ። ሴትዮዋን የት ቦታ እንዳለች እናትሽን በደንብ ምስል ስከስችልን እኛም በደንብ እናምነዋለን። አሁን ግን እንደተባለው መሽከርከሩ ነገር አለ። ሌላው የማይፈቀድ ነገር የእውነት መማታት አንቺ ውስጥ አይቻልም። የእውነት ማነቅ ስሜት ውስጥ ገብቼ ይቅርታ ምናምን ድብና አድርገሽ ከገደልሽው ወይ ካነቅሽው በኋላ ወይ በቃ ይቅርታ ስሜት ውስጥ ገብቼ ነው አይሰራም። ራስሽ እንዴት ነው የደለቅሽው? No እኔ technical አልታየኝም። በጣም ከባድ ነበር ድውል ውስጥ አድርጊ እና እሱ በራሱ መስተካከል አለበት። ለወደፊት የሚዳብር ነገር ነው። እሱን አስቢ። ትንሽ መልፋት ከቻልሽ ታስተካክል።
ሙሉ የተነገረሽን ነገር ደግመሽ ደጋግመሽ አስቢው። ከዛ ውጭ ደግሞ አንድ ደግሜ የምነግርሽ በጣም important ስለሆነ እስቲ በእኛ ጭንቅላት ትክክል መጨረሻ ግድግዳውን ይኸው። በእኛ ጭንቅላት ትክክል በዚህ መጨረሻውን ይኸው እስቲ አየሽው አይደለ? በዚህ ነው መጫወት ያለብሽ። አይን ማቀርቀር እዚህ ጋር ካሉት አይኖች ለመሸሽ ነው፣ ያስታውቅብሻል። እሱን በፍጹም ማድረግ የለብሽም። ይሄ በጣም ወሳኝ ነገር ስለሆነ ነው። ከዛ ውጭ ደግሞ አንድ የምነግርሽ ነገር ስሜቱ የምትይበት አነጋገር አንድ አይነት ነው፣ variety የለውም። ያ ደግሞ እኛ ስንሰማው ያሰለቸናል። አሁን የሆነ variety ነገር ሰተሽም ቢሆን በጣም አሪፍ ነበር የምትጫወቺው፣ አናስቆምሽም። እኛ ራሱ መስማት እንፈልግ ነበር። ሲያሰለች ግን አቋረጥ ነው። ስለዚህ እንደዛ ማሰልቸት የለብሽም። ውጣ ውረዱን በቃ ስቃይሽን ያለው የውስጥሽን እምቅ ነገር ማሳየት መቻል አለብሽ እና ያንን variety ስጪው። ከዛ ውጭ የተነገሩሽን አጠቃለሽ ለሚቀጥለው አስተካክለሽ እንድትመጪ እናመሰግናለን።